የሀገር ውስጥ መድኃኒትና የሕክምና ቁሳቁስ አምራቾች በተጠናቀቀው የ2017 በጀት ዓመት 4.5 ቢሊዮን ብር የሚያወጣ መድኃኒትና የሕክምና ቁሳቁስ ማቅረባቸው ተነግሯል። አቅርቦቱ ከመንግስት ጋር ውል ተገብቶ የቀረበ መሆኑንም የመድኃኒትና የሕክምና ቁሳቁስ አምራቾች ማህበር ፕሬዚዳንት ዶክተር ዳንኤል ዋክቶሌ ለሀገሬ ቴሌቪዥን ተናግረዋል። ፕሬዚዳንቱ አክለውም እንደ ሀገር አስፈላጊ ናቸው ተብለው ከተለዩ 262 መድኃኒቶች መካከል የሀገር ውስጥ አምራቾች ከ30 በላይ የሚሆኑ መድኃኒቶችን ማቅረብ መቻላቸውን አንስተዋል።
መንግስት የሚገዛቸው ወይ ደግሞ essential drug list ብሎ ወይ ደግሞ procurement list ብሎ ያወጣቸው በጣም ብዙ ሰው የሚጠቀምባቸው፣ ብዙዎች የሚጠቀሙትን መድኃኒቶችን እነዚህን አውጧል። እንግዲህ ወደ 262 መድኃኒቶች ናቸው እነዚህ ተለይተው የተቀመጡት ማለት ነው በመንግስት። ከዛ ውስጥ ወደ 97 መድኃኒቶች በአሁኑ ሰዓት ሀገር ውስጥ ማቅረብ የሚቻልበት ደረጃ ላይ ደርሰዋል። እንደዚሁም ደግሞ ወደ 26 የሚደርሱ የሕክምና መገልገያና supplies ን ማቅረብ እንደሚቻል ነው። ይሄ እንግዲህ ባለፈው አመት በብር ባለፈው አመት ወደ 1 ቢሊዮን በታች ነበረ። የዛሬ አንድ አመት ተኩል ባለፈው አመት ወደ 4.5 ቢሊዮን ብር ነበረ። ዘንድሮ ደግሞ ወደ 15.6 ቢሊዮን የሚያወጡ መድኃኒትና ሕክምና መገልገያዎች እንግዲህ ሁሉም የሀገር ውስጥ መድኃኒት አምራቾች ኮንትራት ወስደው ለማቅረብ በዝግጅት ላይ ናቸው ማለት ነው።
ከዚህ ቀደም የሀገር ውስጥ መድኃኒትና የሕክምና መገልገያ አምራቾች በርካታ ማነቆች እንደነበሩባቸው ያነሱት ዶክተር ዳንኤል አሁን ላይ ችግሮቹ መቀረፋቸውን አንስተዋል። በዚህም ከጊዜ ወደ ጊዜ የአምራቾቹ አቅም እየተጠናከረ መሄዱን ጠቁመዋል። ከዚህ ቀደም ፋብሪካዎቹ የማምረት አቅማቸው ከ8% ያልበለጠውን ይጠቀሙ እንደነበር ያነሱት ፕሬዚዳንቱ አሁን ላይ ይህንን ምጣኔ ወደ 40% ማሳደግ እንደተቻለ ጠቁመዋል።
ከአሁን ቀደም ብዙ ችግሮች ነበሩ። በተለይ አቅምን አሟጠው ከመጠቀም አንጻር በተለይ ከውጭ ምንዛሪ ጋር የተያያዘ ነበረ። ያው ባለፈው ዓመት መንግስት የዚህ የውጭ ምንዛሪ ፖሊሲውን ከቀየረ በኋላ በጣም ከፍተኛ መነቃቃትና ለውጦች አሉ። በእርግጥ አሁንም ባንኮች አካባቢ ያልተፈቱ እንትኖች አሉ። አሁን ግን መንግስት intervene አድርጎ ያ እየተሻሻለ ነው። ስለዚህ ባለፈው ዓመት ከ15% እስከ 20% አካባቢ ነበረ አጠቃላይ capacity utilization። አሁን ግን በእርግጠኝነት ከ30 ከ40% አካባቢ ይደርሳል ብዬ ገምታለሁ። Data ውን አሁን መረጃ በእጄ በእርግጠኝነት ባይኖርም ማለት ነው።
የሀገር ውስጥ መድኃኒት አምራቾችን አስረው ይዘዋቸው የነበሩ ፖሊሲዎችና መመሪያዎች በመሻሻላቸው የማምረት አቅማቸው ሊያድግ እንደቻለ ፕሬዚዳንቱ ተናግረዋል። በተለይም ለመድኃኒት ግብዓትነት የሚውሉ ጥሬ ዕቃዎች ልዩ ትኩረት ተሰጥቷቸው እንዲገቡ መደረጉ ለታየው የዘርፉ መነቃቃት ትልቅ አስተዋጽኦ እንዳለው አክለዋል።